አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ አበሻ YouTube channel ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። የዛሬው ሀሳባችን ወይም ትንታኔያችን የሚሆነው በማውቀውና በተረዳሁት፣ ባነበብኩት፣ በጠየኩት መሰረት አማራ ማለት እውን ክርስቲያን ማለት ነው? አማራ ማለት ሙስሊሞችን ይወክላል አይወክልም? አማራ ማለት ከመቼ ጀምሮ ነው የክርስቲያን ስም የሆነው? እውነት አማራ ማለትስ ክርስቲያኖችን የሚወክል ነው ወይ የሚለውን አጠቃላይ ስለ አማራ ማንነት ትርጉም ልዳስስላችሁ ወደ እናንተ መጥቻለሁኝ። በዚህ አጋጣሚ እንግዲህ ብዙ ሰዎች ግራ እንዳትጋቡ፣ እኔ አማራ ማለት ወይም ክርስቲያን ማለት ነው ስል፣ አማራ ማለት ወይም ሙስሊም ማለት ነው ስል፣ አማራ ማለት እንዲህ ነው ማለት ስል የሆነ ነገር ትርጉም ልትሰጡ ትችላላችሁ። እኔ ወሎ አካባቢ ነው ተወልጄ ያደግኩት፣ ሰሜን ወሎ፣ የእስልምና ሃይማኖት ተከታይ ነኝ። ነገር ግን እውነቱን ወደ እናንተ ላቀርብ ዝግጁ ነኝ። በመቀጠልም ከተናገርኩት አማራ ማለት ይህ ነው ብዬ በተናገርኩት ነገር ላይ ስህተት ካለ እናንተን ማስተካከል ስላለባችሁ የአማራ ልጆች ብቻ ታስተካክሉኛላችሁ። Comment ጋር እዚህ ጋር ተሳስተሃል፣ ይሄን ነገር አስተካከል በሉኝ። የምሰራው ቪዲዮ ለትውልድ የሚቀመጥ ነገር ነው። አማራውን እንግዲህ ለመጣል፣ አማራውን እንዳይደራጅ፣ አንድ እንዳይሆን፣ እስበሱ እንዲብላላ፣ እንዲበታተን ለማድረግ የመጀመሪያው ስራ የተሰራው ሃይማኖት ተኮር ነው። እሱም ሃይማኖት ተኮር ምንድን ነው? አማራ ማለት ክርስቲያን ማለት ነው። ጎንደሬዎችና ጎጃሜዎች ጨፍጫፊ ናቸው፣ ሙስሊም ጠል ናቸው በማለት በሌላው የሙስሊም ማህበረሰብ ተወዳጅነት፣ አንድነት እንዳይኖር፣ በጋራ አማራነትን እንዳናቀነቅን የማድረግ ስራ ነው። በሁለቱም ሃይማኖት ችግር አለ። በክርስትናም በእስልምናም በአማራ ሕዝብ ላይ ትልቁ ችግሩ ምንድን ነው? ኦርቶዶክስም ይሁን ሙስሊሙ አማራነትን አቀንቅኖ ያስተማረ የለም። ይልቁንስ ሁላቸውም ኢትዮጵያዊነትን ያስተማሩና። ነገር ግን ወደ ኦሮሚያ ክልል ብንሄድ፣ እንደዚሁም ወደ ትግራይ ክልል ብንሄድ ሁላቸውም ትግራዋይነትንና ኦሮሞነትን በደንብ አስተምረዋል። ነገር ግን አማራነትን ያስተማረ አንድም ምሁር እስካሁን ድረስ የለም። ይህ ማለት አንዳንድ ሰዎች በመጽሐፋቸው አማራ ማለት ምንድን ነው የሚለውን ነገር ጽፈዋል። እኔ ደግሞ ይህንን ወደ እናንተ ላቀርብላችሁ መጥቻለሁ። ከእናንተ የሚጠበቀው ለታሪክ የሚቀመጥ ቪዲዮ ስለሆነ እናንተ እኔን ማረም እና ማስተካከል ይኖርባቸዋል። እንደዚሁም comment ላይ አስተያየታችሁን መጻፍ፣ like፣ share፣ subscribe ማድረግ፣ በተለይም ለተለያዩ ሰዎች እንዲደርሳቸው like ማድረጋችሁን በዋናነት አትዘንጉ። ቀጥታ ወደ ሀሳባችን ነው የምገባው። እንግዲህ አማራ ማለት ምን ማለት ነው ወደሚለው ነው የምንገባው። አማራ ማለት ምን ማለት ነው? ይህን ነገር እኔ በተደጋጋሚ ቲክቶክ ላይም ተናግሬዋለሁኝ። አማራ ማለት አማ የራሱ የሆነ ትርጉም ያለው፣ ሀራ የራሱ የሆነ ትርጉም ያለው ነው። አማራ ወይም አማርኛ ከየት ነው መናገሻው የሚለውንም ወደ እናንተ አመጣላችኋለሁ። በመቀጠልም አማራ ማለት ክርስቲያን ማለት ነው ወይ? ክርስቲያንስ ሊባል የሚችለው አንድ ሰው በምን አይነት መልኩ ነው? አማራ ማለት ክርስቲያን ማለት ከሆነ የብሔር ስም እንዴት ሊሆን ቻለ? በመቀጠልም አማራ ማለት ክርስቲያን ማለት ከሆነ ወይም ክርስቲያን ማለት አማራ ማለት ከሆነ ክርስትና ሃይማኖት ብሔር አለው ማለት ነው። ገባችሁ? ብዙ ጊዜ ይህንን በክልላችንም አማራ ሆነው የተወለዱ ሰዎች አማራ ማለት እኮ ክርስቲያን ማለት ነው ይላሉ። ይህንን እንዴት ሊሉ ቻሉ የሚለውን ነገር ወደ እናንተ ትንታኔውን ላቀርብላችሁ እወዳለሁኝ። በነገራችን ላይ አብዛኛዎቹ ሰዎች ከነ ልደቱ አያሌው ጀምሮ፣ ከነ አብዱልጀሊል ሻህሊ ካሳ ጀምሮ የተለያዩ ሰዎች በአማራ ማህበረሰብ የወጡ ስለ አማራ ጥላቻ ያወራሉ። እነዚህ ሰዎች ሀብት ማነው ስሙ ልደቱ አያሌውም ወያኔ ሲከፍለው የነበረ የወያኔ ገረድ ነው። አንድ ቀን ስለ አማራ ቀንቅኖ የማያውቅ፣ የአማራ ሕዝብ መገደልና መፈናቀል የማያሳስበው አንዱ ሟቻ ነው ማለት ነው። በነገራችን ላይ አንድ ማነው ስሙ የጻፉታል ገመቹ መገርሳ የሚባል ሰው አለ። አንድ ዶክተር ገመቹ መገርሳ ይሉታል። ኦሮሞ ነው። አማራ ማለት ክርስቲያን ማለት ነው። አንድ ሰው ከተጠመቀ ክርስቲያን ሆነ ማለት ነው። አንዱን ኦሮሞ ብትጠይቁት ሃይማኖት ምንድን ነው ብትሉት አማራ ነው የሚለው የሚል ምላሽ ሰጥቷል።
እውነት አማራ ማለት ክርስቲያን ማለት ነው ወይ? ወይንስ አንድ ሰው ከተጠመቀ እውነት አማራ ይሆናል ወይ? ይህንን ኦርቶዶክሶቹ መመለስ ትችላላችሁ። ኦርቶዶክስ ሊባል የሚችለው ሲጠመቅ ነው። ሲጠመቅ ደግሞ ደቀ መዛሙርት አድርጉት ነው የሚለው። ሌላ ነገር እኔ ስለማላቅ ደቀ መዛሙርት አድርጉት ይላል። አማራ አድርጉት አይደለም። ለዚህም አንድ መረጃ ልስጣችሁ። አንድ መረጃ፣ ፊልጶስን የማያውቀው መቼም ክርስቲያን ሆኖ የለም። ፊልጶስ እስራኤላዊ ነው አይደለ? ጃንደረባ ደግሞ ኢትዮጵያዊ ነው። ፊልጶስ ጃንደረባዊ ሲያጠምቀው የኢትዮጵያው ጃንደረባ እስራኤላዊ እንደሆን ነበረው እያጠመቀው አይደለም። ሲጠመቅ ክርስትና እንዲቀበል ነው አይደለ የተጠመቀው። ነገር ግን አማራነትን እንዲቀበል አይደለም። ያጠመቀው እኮ እስራኤላዊ ነው። ፊልጶስ እስራኤላዊ ነው አይደለ ዜግነቱ። ተጠማቂው ደግሞ ጃንደረባው ኢትዮጵያዊ ነው። ነገር ግን እሺ በእስራኤላውያኑ ተጠመቀ፣ አማራ ሆነ ይህ ሰውዬ? አልሆነም። ምንድን ነው የሆነው? ኦርቶዶክስ ነው የሆነው ሲጠመቅ። እስራኤላዊም አልሆነም። ኦሮሞም ያጥምቀው ምንም፣ አንድ ሰው ኦርቶዶክስ ሊባል የሚችለው ሲጠመቅ ነው። ሲጠመቅ ደግሞ አማራ ሆነ ሳይሆን ኦርቶዶክስ ሆነ ወይም ደቀ መዛሙርት አድርጉት ይባላል ማለት ነው። አማራ ማለት ክርስቲያን ማለት ነው የሚሉበት ዋነኛ ምክንያት ምንድን ነው? ኢትዮጵያ ውስጥ ወይም አቢሲኒያ በምትባለው ሀገር እምነት አልባ ነበረች አይደለም? ምድሪቱ ምንም አይነት እምነት የለም ነበረ። እምነት ባልነበረበት ሰዓት አንደኛ፣ ሁለተኛ፣ ሶስተኛ ክፍለ ዘመን አልፎ በአራተኛው ክፍለ ዘመን እምነት የሚባል ነገር መጣ። ማን? የክርስትና ሃይማኖት መጣ። በነገራችን ላይ የአይሁድ እምነት በተከታታይ ነው የመጣው። ነገር ግን አቢሲኒያ ውስጥ ብዙ ጊዜ ወይም ሀበሻ ምድር ላይ የአይሁድ እምነት ሊስፋፋ አልቻለም። የተስፋፋው የኦርቶዶክስ እምነት ትምህርት ነው። ኦርቶዶክስ እምነት ተስፋፋ። የተለያዩ ቤተክርስቲያኖች ተሰሩ፣ የተለያዩ ቅርሶች ተሰሩ፣ የተለያዩ ገዳሞች ተሰሩ። ኦርቶዶክስን ማስፋፋት ማስተማር ጀመሩ። ምክንያቱም ከዚህ ውጭ የነበረ ሃይማኖት አልነበረም፣ አልመጣም። እስልምናም ገና ወደ ኢትዮጵያ ውስጥ አልገባም ነበረ። ወይም ሊያስተምሩ በእስልምና ሃይማኖት በዓለም ላይ የለም አይደለም፣ አለ። እኔ ሙስሊም ስሆን እስልምና ሃይማኖት የመጀመሪያው ብዬ ነው የማምነው አይደል እንዴ? ኦርቶዶክስም ኦርቶዶክስ ሲሆኑ ኦርቶዶክስ የመጀመሪያው ሃይማኖት ብለው ነው የሚያምኑት። ነገር ግን እኔ ሙስሊም ነኝ፣ እስልምና ሃይማኖት የመጀመሪያው እምነት ነው ብዬ ነው የማምነው። ነገር ግን ኢትዮጵያ ውስጥ ደግሞ እስልምናን ሊያስተምሩ አልመጡም ነበረ። እየተግባባን ከሆነ ኢትዮጵያ ውስጥ ወይንም አቢሲኒያ ውስጥ መጀመሪያ እምነት የለም። እምነት ሳይኖር በፊትም አማራ የሚባሉ ጎሳዎች አሉ። ገባችሁ? ክርስትና ሃይማኖት በአራተኛ ክፍለ ዘመን ከመምጣቱ በፊትም አማራ የሚባሉ ጎሳዎች አሉ። አማራ ለክርስትናን ሃይማኖት ያልተቀበሉ አማራዎች እንደመኖራቸው ዋና ምስክርነት ልንገራችሁ። በጣና ገዳም ውስጥ አባ አንቶኒዎስ የሚባሉ ሰዎች ነበሩ። እነዚህ ሰዎች አባ ዮሐንስ የሚባል ሰው ነው ስለ እነዚህ ሰዎች ሲናገር የነበረውና እንግዲህ አማራ የሚባል ጎሳ እንዳለ የመጀመሪያው ማስረጃ ክርስትናን ያልተቀበሉ ሰዎች በጣና ገዳም አካባቢ አባ አቶ አንቶኒዎስ የሚባሉ ወይም አባ ዮሐንስ ሲናገሩ እነዛ ሰዎች አማራዎች ለዘንዶ ይዳረጉ ነበረ። በጣና ገዳም አካባቢ የሚኖሩ አማራዎች ለዘንዶ ይዳረጉ ነበረ። እነዛ ሰዎች እኮ ክርስቲያን አይደሉም፣ አልተቀበሉም ክርስትና። ግን እነዛ አማራዎች ተብሎ ነው የተነገሩት ክርስትና ከመምጣቱ በፊት ማለት ነው። ገባችሁ? በጣና ገዳም አካባቢ የሚኖሩ አማራዎች ነው ያሉት። ገባችሁ? ስለዚህ በዋናነት ምንድነው ኦሮሚያ ክልል እስልምናን የተቀበለው የዛሬ 250 ዓመት ነው። አማራና ትግሬ ግን ብዙ የጋራ የሚያደርገን ታሪኮች አሉ፣ ብዙ ታሪኮች አሉ። ስለዚህ ወደ ኢትዮጵያ ለመጀመሪያ ጊዜ የመጣው እምነት ወይም ወደ አቢሲኒያ ምድር ክርስቲያን ነበረ። ምክንያቱም ከነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረው ዒሳ ዐለይሂ ሰላም ነው አይደለ? በእኛ በሙስሊሞች ዒሳ ዐለይሂ ሰላም ነው።
በኦርቶዶክስ አስተምሮት ደግሞ ኢየሱስ ክርስቶስ ማለት ነው። ስለዚህ ስለ ኢየሱስ ክርስቶስ አስተምሮት ወደ ኢትዮጵያ ሊያስተምሩ አረቦች ሂደው ነበር ማለት ነው። እስራኤላውያን ሂደው ነበረ። ስለዚህ እነዚህ እስራኤላውያን የኢየሱስ ክርስቶስን አስተምሮት ሊያስተምሩ ወደ ኢትዮጵያ ገብተዋል። በዛም የክርስትናን እምነት ተቀብለዋል። ስለዚህ በአራተኛው ክፍለ ዘመን ክርስትና ሃይማኖት ወደ ኢትዮጵያ መጣ። ከዛን ሰዓት ጀምሮ እምነታቸውን እያስኬዱ ኑረዋል። እነማን? እነዛው አማራዎቹ። ምን ሲያደርጉ የነበሩት? ጣዖት ሲያመልኩ የነበሩ ወይም እምነት የሌላቸው አማራዎች ማለት ነው። ወይም በሰባተኛው ክፍለ ዘመን እስልምና ሃይማኖት ወደ አቢሲኒያ መጣ። ትናንትናም ክርስትናን የተቀበሉት አማራዎች ነበሩ። ዛሬም በሰባተኛ ክፍለ ዘመን እስልምና ሃይማኖት ወደ ኢትዮጵያ ሲመጣ አሁንም እስልምናን በአልነጃሺ ምክንያት ሀበሻዎች እስልምናን አሁንም በተጨማሪ ተቀበሉ። ገባችሁ? ስለዚህ አብዛኛዎቹ ሰዎች አማራ ማለት ideology ክርስቲያን ማለት ነው የሚሉት ሰዎች አንድም አማራን ለመበታተን፣ አንድ እንዳንሆን፣ እንዳንደራጅ የሚጠቀሙበት ነገር ነው። ስለዚህ አማራ ማለት የራሱ የሆነ ትርጉም ያለው ነው። አማራ ማለት ክርስቲያን ማለት ሳይሆን እንደነገርኳችሁ በደንብ ካዳመጣችሁ አንድ ሰው ክርስቲያን ሊባል የሚችለው ተጠምቆ ደቀ መዛሙርትን ሲቀበል ነው። ገባችሁ? ስለዚህ አማራ ማለት አማ ነፃ ህዝብ ሲሆን ነፃ አማ ነፃ ወይም ጨዋ ሲሆን ሀራ ማለት ደግሞ ተራራ፣ በተራራማ አካባቢ የሚኖር ነፃ ህዝብ የሚለውን ስያሜ ይሰጠዋል። ገባችሁ? አማራ ማለት የአማራ ዋና መነሻው ደግሞ አማራ ሳይንት ነው። የአማራ መናገሻው መነሻው አማራ ሳይንት ነው። ሳይንት ማለት አማራ ማለት እንደነገርኳችሁ ነው። ሳይንት ማለት ደግሞ ጥርቅም ማለት ነው፣ ወይም በአንድ የተከማቸ ማለት ነው። ስለዚህ በአንድ አካባቢ የሚኖር አማራ፣ ነፃ የሆነ አማራ ማለት ነው። ገባችሁ? የአማርኛ መናገሻው መነሻውም አማራ ሳይንት ነው። አማራ ሳይንት በደቡብ ወሎ አካባቢ ነው የሚገኘው። እንግዲህ አማራ ስሙ ነገዱም ጨዋ ህዝብ፣ ጨዋ ወታደር ማለት ነው። በነገራችን ላይ አማራ ሁሉም ወታደር ነው። አማራ ማለት ወገን፣ አም ሌላ ትርጉም ሲሰጠው አማራ የሚለው ሌላ ትርጉም የሚሰጡት ሰዎች አሉ። አም ማለት ወገን፣ ገባችሁ? አም ማለት ወገን፣ ነገድ የሆነ ህዝብ ነው። አም ማለት ወገን፣ ነገድ፣ ህዝብ ማለት ነው። ሌላ ትርጓሜ ሲሰጡት፣ አንዳንድ ምሁራኖች ደግሞ አማራ ማለት አም ማለት ነፃ ህዝብ፣ ነፃ የሆነ ህዝብ ወይም ነፃ፣ ሀራ ደግሞ ተራራ፣ በተራራማ አካባቢ የሚኖር ህዝብ ማለት ነው። በአጠቃላይ አማራ ማለት በቀዝቃዛማ አካባቢ የሚኖር ደገኛ ማለት ነው። አማራ ሁሉም ደገኛ ነው። ወሎየውም ደገኛ ነው። ጎንደሬውም ደገኛ ነው። የሸዋ ህዝብም ደገኛ ነው። ጎጃሜውም ደገኛ ነው። ደገኛ ማለት ደግሞ በቅዝቃዜ አካባቢ የሚኖር፣ ቀዝቃዛማ አካባቢ ወይም ብዙ ጊዜ ክረምት የሚበዛበት ብርዳማ አካባቢ ማለት ነው። ደገኛ ማለት ሌላ ምንም አይነት ትርጉም የለውም። ስለዚህ አም ማለት ወገን፣ ነገድ ሲሆን ሀራ የሚለውን ደግሞ ጨዋ ወታደር የሚል ስያሜ ይሰጡታል ማለት ነው ሌሎቹ ምሁራኖች። ስለዚህ እስልምና ወደ አቢሲኒያ መጥቷል። የዛኔ ኢትዮጵያ ወይም አቢሲኒያ በነበረበትበት ሰዓት ኦሮሞ የሚባል ህዝብ የለም። ስለዚህ ኦሮሞ ትናንትና የዛሬ 250 ዓመት እስልምናን ተቀብሎ አማራ ማለት ክርስቲያን ማለት ነው ሊል አይችልም። በዋናነት የአማራን ህዝብ እስበሱ ለመከፋፈል፣ የአማራ ህዝብ እንዳይደራጅ በአፄ ኃይለ ሥላሴ ነው የተሰራው።
ይህንም የኦሮሞ ሃይማኖተኞች ኃይለሥላሴን እያጎበደዱ፣ እየሰገዱለት፣ እንዳምልኮትም እያደረጉ እየተጠጋጉ፣ አፄ ኃይለሥላሴ ግን የአማራ ጀግኖችን ስልጣኔን ይቀሙኛል በማለት ገሏቸዋል። For example ከበላይ ዘለቀ መነሻን ወይም እንደ example በላይ ዘለቀ መውሰድ እንችላለን። In the must ገባችሁ? በላይ ዘለቀን ጣሊያን ተወራ አፄ ኃይለ ሥላሴ ሸሽቶ ሲሄድ፣ ነገር ግን እነ በላይ ዘለቀ በ29 ዓመቱ ህዝቡን ነፃ ሲያወጣ፣ ሀገሩን ነፃ ሲያወጣ ከወጣ በኋላ ሥላሴ መጥቶ በላይ ዘለቀን ገሎታል። እጅጉ ዘለቀ ወንድሙ ጋር ማለት ነው። ከዛን ሰዓት ጀምሮ የአማራውን ideology የማጥፋት ስራ ነው የተሰራው። አንድ ነገር ምን ይላሉ መሰላችሁ? አማራ ማለት አማራ የሚለው ስያሜ የተሰጠው የዛሬ 27 ዓመት በኢህአዴግ ጊዜ ነው ይላሉ። ነገር ግን ጎግል ላይ search ብታደርጉ አማራ ማለት ክርስቲያን ማለት ነው የሚል ልታገኙ አትችሉም። አማራ ማለት ክርስቲያን ማለት ነው የሚል ስያሜ ከተሰጠው እምነት ብሔር አለው ማለት ነው። ስለዚህ እስልምና ሃይማኖት ብሔር የለውም አይደለ? ክርስትናም ሃይማኖት ብሔር የለውም። ብሔር እስከሌለው ድረስ አማራ ማለት ክርስቲያን ነው የሚሉት ሃይማኖቱ ወደ አቢሲኒያ ለመጀመሪያ ጊዜ በአራተኛ ክፍለ ዘመን ይህ አማራ የሚባለው ህዝብ ክርስትናን ስለተቀበለ ከብዙ ሺህ ዓመታት በኋላ ደግሞ
ሰባተኛው ክፍለ ዘመን
እስልምናን ሲቀበሉ ጎጃም አካባቢ የነበሩት ሙስሊሞች እኛ ካሁን በኋላ ሙስሊሞች ነን እንጂ አማራ አይደለንም አሉ። ገባችሁ? ለምን እነዛ ሰዎች ሙስሊም ናችሁ ሲባሉ አማራ ማለት ሙስሊም ማለት የራሱ የሆነ ብሔር ነበር የመሰላቸው። ነገር ግን እነሱም ወዲያውኑ ተገንዝበዋል። ያችን ጫፍ ይዘው ወይም ክርስትናን የተቀበለው አማራ ነው የሚለውን አስተሳሰብ ይዘው እንጂ ወይም ለመጀመሪያ ጊዜ ክርስትናን የተቀበለው አማራ ነው የሚለውን አስተሳሰብ ይዘው ስለሚጓዙ አማራ ማለት ክርስቲያን ማለት ነው ይላሉ። ነገር ግን ክርስትናም ሃይማኖት ሳይኖር በፊት አማራ የሚባለው ማህበረሰብ አለ። አማራ ማለት ክርስቲያን ማለት ነው ሊባል የሚችለው በመጽሐፋቸው፣ በመጽሐፍ ቅዱስ፣ በደቀ መዛሙርት፣ በተለያየ መጽሐፋቸው አማራ ማለት ክርስቲያን ማለት ነው የሚል ወይም ስለ አማራ አንድ ነገር ሲጻፍ ነው። አንድ ነገር ምሳሌ ልስጣችሁ። ሳውዲ አረቢያ እስልምናን ከመቀበሏ በፊት ጣዖት አምላኪ ነበሩ አይደለም? ጣዖት ነበር የሚያመልኩት ሳውዲ አረቢያዎች ወይም አረቦች። ነገር ግን አረቦች ዛሬ ላይ ሙስሊም ናቸው፣ ግን ስማቸውም ዛሬ አረብ ነው። ጣዖት ሲያመልኩ የነበሩት አረቦች ዛሬም አረብ ናቸው፣ ትናንትናም አረብ ናቸው። ታዲያ ዛሬ ላይ እስልምናን ሲቀበሉ አይ አረብ ማለት የጣዖት አምልኮት ማለት ነው፣ ስማችን ይቀየር ብለዋል አላሉ። ለምን? ይሄ ስም ነው፣ መገለጫቸው ነው። እኛም አማራ ማለት ነፃ በተራራማ አካባቢ የሚኖር ደገኛ ማህበረሰብ ማለት ነው። ስለዚህ ወሎ ቤተ አማራ ነበር ስሙ። ደሴ ላኮመንዛ ነች። የአማራ መናገሻ የአማራ ቋንቋ መነሻው ደግሞ አማራ ሳይንት ነው። አማራ ሳይንት ደግሞ ደቡብ ወሎ አካባቢ የሚገኝ ነው። ክልል የሚባለው ነገር አሁን ነው የተከለለው። ከዚህ በፊት አውራጃ፣ ክፍለ ሀገር እየተባለ ነበር የሚጠራው። ነገር ግን አማራን ለመከፋፈል አማራ ለብዙ ጊዜ ሲገዛን ኑሯል፣ ሲያስተዳድረን ኑሯል የሚለውን ነገር የውሸት ትርክት በማስተማር አማራውን ለመከፋፈል ለመገነጣጠል የሚመቻቸው ናቸው። እኔ ምንም አይገርመኝም። የሚገርመኝ ግን በአማራ ክልል ውስጥ የሚኖሩ አማራ ሆነው የሚኖሩ ሰዎች አማራ ማለት ክርስቲያን ማለት ነው ብለው ህዝበ ሙስሊሙን ለማደንዘዝ የሚሞክሩ አማራዎች እነሱ በጥቅም ተደልለው ነው። እነሱ ባንዳ ሆነው ነው። አማራ እኮ ለብዙ ጊዜ ንጉስ ሆኖ ሲቀጥል አንድም የኢትዮጵያ ሉዓላዊነት አስደፍሮ አያውቅም። ወያኔን እንመልከት። ለ27 ዓመት ኢትዮጵያን ሲያስተዳድር የኢትዮጵያን ሉዓላዊነት አስደፍሯል። በውጭ በኩል ካላችሁ ኤርትራን አንድ ገንጥሏል። ሁለተኛ በጎንደር በኩል አብዱራፊን ለሱዳን አሳልፈው ሰጥተዋል እስከ መተማ ዮሐንስ። ይሄ የኢትዮጵያ ሉዓላዊነት መደፈር ነው። የአሁኑ ደግሞ ተረኛ ኦሮሞ ወይም የአሁኑ ብልጽግና የኦሮሞ ብልጽግና መጣ። ዛሬ ላይ ሉዓላዊነታችን ተደፍሯል። ኤርትራ ራሷን የቻለች ሀገር ስትሆን፣ ነገር ግን ኤርትራዎች በትግራይ ክልል ገብተው ብዙ ነገር አድርገዋል አይደለ? ባድሜንም ወስደዋል። በመቀጠልም ሱዳኖች የኢትዮጵያን በጎንደር በኩል የአማራን መሬት 50 ኪሎ ሜትር ገብተው እስካሁን ድረስ አልተመለሰም። ይህ ነው የሉዓላዊነቱ መደፈር ማለት። ግን የአማራ ነገስታቶች እስካሁን ድረስ ሉዓላዊነታቸውን አስጠብቀው ነው የኖሩት። ገባችሁ? ስለዚህ አማራ ማለት ከዚህ በኋላም ስትጠየቁ አማራ ማለት ነፃ የሆነ ተራራማ አካባቢ የሚኖር ግዙፍ ህዝብ ነው። ባለታሪክ ህዝብ ነው። ነገሮችን የሚያገናዝብ፣ ወታደር የሆነ፣ የሚፈላሰፍ፣ አርሶ የሚበላ ሃይማኖተኛ ህዝብ ነው አማራ እንጂ የእምነት ስም አይደለም። ክርስቲያን አማራ ማለት ክርስቲያን ማለት ነው ብሎ የሚል ከኦርቶዶክስም ከሙስሊሙም ከማንኛውም ብሔር እኔ ጋር መከራከር ይችላል። በመረጃና በማስረጃ ጎግል ላይ አማራ ማለት ምን ማለት ነው ብላችሁ search አድርጉ። አማራ ማለት ኦርቶዶክስ ማለት ነው የሚል ልታገኙ አትችሉም። መጽሐፍ ቅዱስ ላይ አማራ ማለት ኦርቶዶክስ ነው የሚል የለም፣ የለም። ገባችሁ? ሀበሻ ማለት እኮ እኛ ነን። ኦሮሞ ሀበሻ አይደለም። እኛ ግን አማራዎች ሀበሻ ነን። የቢላል ዘር ነን። የሙ አይመን ዝርያዎች ነን። ያልነጃሽ ዝርያ ነን። ኦሮሞ እንገንጠል ቢሉ ዛሬ ላይ ሀበሻ ነን ማለት አይችሉም። ምክንያቱም ሀበሻ አይደሉም። ኤርትራዎች ተገንጥለዋል፣ ነገር ግን ሀበሻ ናቸው። እናንተ የቢላል ዘሮች፣ እናንተ የአልነጃሺ፣ የሙ አይመን፣ የቢላል ዘሮች መባል ይችላሉ። ኤርትራዎች ቢገነጠሉም የሀበሻ ደም ስላላቸው ማንነትን መቀየር ስለማይቻል ቢገነጠሉም ማንነትን መቀየር ፈጽሞ አይቻልም። ገባችሁ? ትግሬዎች ሀበሻ ናቸው። አፋር ሀበሻ ናቸው። ጉራጌ አፋር ሀበሻ ናቸው። ኦሮሞ ሀበሻ አይደለም። ስልጤ ሀበሻ አይደለም። ሶማሌ ሀበሻ አይደለም። ቤንሻንጉል ሀበሻ አይደለም። ጋምቤላ ሀበሻ አይደለም። ወላይታ ሀበሻ አይደለም። ሲዳማ ሀበሻ አይደለም። ገባችሁ? እነዚህ ሁሉ አብዛኛው ከየትም ቦታ ተጠራቅመው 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 መጥተው አጼ ምኒልክ ኢትዮጵያዊ ያደረጋቸው ሰዎች ናቸው። ገባችሁ? አማራ መሰንቆውን፣ ክራሩን፣ ጊታሩን፣ አለንጋውን፣ ከበሮውን፣ ዋሽንቱን ይህንን ሁሉ የፈጠረው አማራ ነው። ሌላ ማንም አይደለም። ይህን የፈጠረ ሸክላ የሚሰራው አማራ ነው። ማረሻና ሸክላ የሚሰራው አማራ ነው። ሰራተኛ ይሏቸዋል። የነብዩላህ ዳውድ እኮ ሰራተኛ ነበሩ። ሀዳድ ይባላሉ በአረበኛ። ሰራተኛ ማለት ጀግና፣ ጠንካራ፣ ስራ የሚወድ፣ ስራን የሚያከብር፣ ተፈላሳፊ፣ ስራ የሚፈጥር ማለት ነው። በእኛ ሀገር አባባል ግን ሌላ ስም ነው የሚሰጣቸው። ገባችሁ? አማራ ማንም ሳይለብስ አማራ ልብስ ሲለብስ የነበረ ነው። ማንም ሳይነቃ አማራ የነቃ ማህበረሰብ ነው። ኢትዮጵያን ለብዙ ጊዜ ከአጼ ቴዎድሮስ፣ ከአጼ ምኒልክ ጀምሮ፣ ከአጼ ኃይለሥላሴ ጀምሮ ኢትዮጵያን ነጮች ለወረራ ሲዳረጓት አማራ የሚባለው ማህበረሰብ ነው መክቶ ይኖረው። አማራ ማለት ነፍጥ አንጋች ማለት ነው። አማራ ማለት እንግዳ የሚቀበል፣ እንግዳ የሚያከብር፣ ሰውን በሰውነቱ የሚያከብር ማለት ነው። ወሎ እንደዚህ ነው፣ ጎንደር እንደዚህ ነው፣ ሸዋ እንደዚህ ነው ይሉናል። ወሎ ተበድሎ ኑሮ ይላሉ። ስለ በደል እኮ ቢያወራ ኑሮ ሸዋ ነበረ፣ ሰሜን ሸዋ ነበር ስለ በደል የሚያወራው። ምክንያቱም ሰሜን ሸዋ መሰረተ ልማት የላቸውም። በአማራነታቸውም በኢትዮጵያዊነታቸውም ተገፍቶ ያሉ ማህበረሰብ ናቸው። ይህንንም አንካሳው አንድ ግራው አንድ አይናው በአንድ እጁ የሚጽፈው ብአዴን ማለት ነው። ስለዚህ የሸዋ ህዝብ በአማራ ክልል ላይ ስልጣን ይዞ ልታገኙት አትችሉም። ስልጣን የለውም። ለምን? ሸዋ በአማራነታቸው ስለማይደራደሩ ማለት ነው። ገባችሁ? ይሄ ነው አማራ ማለት። ስለዚህ እኛ ጎንደር ከወሎ የተለየ ያለው ፋብሪካም ሆነ መንገድም የለም። ወያኔ እኩል ነው የበደለን እኛን። ጎንደር፣ ሸዋ፣ ወሎ ብሎ በዞን፣ በወረዳ፣ በምናምን በቲብቲቦ ነገር እንድንከፋፈል ያደረገን ወያኔ ነው። ጎንደር ላይ ለምን ሙስሊም ተገደለ ልትሉ ትችላላችሁ። የትም ቦታ ላይ ግጭት ይፈጠራል። ጎንደር ላይ ያለውን ግጭት የፈጠሩት ደግሞ ራሳቸው ብአዴኖች፣ የጎንደር አመራሮች አማራ አንድ እንዳይሆን፣ ፋኖ ድጋፍ እንዳይኖረው፣ በፋኖ ላይ ጥላቻ እንዲኖረን ነው እንጂ እኛ እኮ ሙስሊሞች ነን። ጎንደር እኮ ለጎንደር ሙስሊሞች እኮ የጎንደር ክርስቲያን እንጂ የሚቀርበው የወሎ ሙስሊም ራሱ አይቀርበውም። ገባችሁ? ነገር ግን የፖለቲካ ሻጥር ነው። የጎንደር ሙስሊምና ክርስቲያን ዛሬ 1000 ምናምን ዓመት ጀምሮ እስከ ዛሬ አልኖሩም እንዴ? ጎጃም አልኖሩም እንዴ? ጎጃም ውስጥ ቻግኒ፣ ቢቸና፣ ሞጣ እዚህ አካባቢ ላይ ብትሄዱ ያለ መስጂድ ኢትዮጵያ ውስጥ ሳይሆን አፍሪካ ውስጥ ራሱ የለም። ጎጃም የእስልምና ሃይማኖት ጥላቻ ቢኖርባቸው እነዚህ መስጂዶች እኮ ያፈርሷቸው ነበር። የለም። የጎጃም ሙስሊምና ክርስቲያን በፍቅር ነው የሚኖሩት። ሰርግ ሲሆን ሙስሊሙም ክርስቲያኑም አብረው ይሞሻሸራሉ። ጎንደርም ላይ በተመሳሳይ so that ህዝቡን ዝቅ ብላችሁ ስታዩት እንጂ ስልጣን ላይ ያለውን አይደለም። በስልጣን ላይ ያለውም እምነትም ኖረውም አልኖረውም አማራ ጠል ናቸው። ብአዴን ሙስሊሙንም ክርስቲያኑንም ነው የበደሉና። ገባችሁ? ከአንገታቸው ክር ማጥለቃቸውን ሳይሆን ክር ወይም መስቀል የለበሱት ለይስሙላ ነው እንጂ ኦርቶዶክስንም ሙስሊሙንም ነው እየበደሉ ያሉት። አማራነታችን ይሄን ነው። አማራ ጠንካራ ህዝብ ነው። አማራ ባለ ታሪክ ህዝብ ነው። አማራ ላሊበላን ከድንጋይ ፍልፍል የሰራ ነው። አማራ የአክሱም ስልጣኔ ባለቤት ነው። አማራ የዛጉዌ ስልጣኔ ባለቤት ነው። አማራ ሩቅ አሳቢ ነው። ገባችሁ? እንጂ አማራ ማለት ፈጽሞ ኦርቶዶክስ ማለት አይደለም። እኛ የወሎ ሰውም ቤተ አማራዎች ነን። ስማችን ለብዙ ሺህ ዓመታት ሲገለገልበት የነበረው ቤተ አማራ ነው። ወሎ የሚል ስያሜ የተሰጠው በምን ምክንያት ነው የሚለውን ክፍል 2 ላይ እቀጥልበታለሁ። ወሎ ስማችን እንዳላደለ ስማችን ቤተ አማራ ነው። አማርኛ ቃሉ እኮ ነው አማራ እንጂ አሁን ወደ እንግሊዝ ሀገር ቢኬድ ወይም እንግሊዝኛ የሚችል ሰው አምሃራ፣ አምሃራ እንግሊዝኛ ቋንቋ ይህንን አሁን ብዙ ጊዜ ጣሊያኖች ያውቁታል። አምሃራ፣ አምሃራ የሚለው define አምሃራ ይህንን እንትን define ቢያደርጉላችሁ አማራ ማለት እንዲህ እንዲህ ነው ብለው ነው እንጂ የሚነግሯችሁ ኦርቶዶክስ ነው ብለው አይነግሯችሁም። በጭራሽ አይነግሯችሁም ስላላደለ ማለት ነው። ስቀጥል በሁለተኛ ደረጃ ለምሳሌ አንድ አማራ ማለት አንድ ነን ሲባል በቋንቋ፣ ባለባበስ፣ በአመጋገብ፣ በዘፈን ምናምን ነው። የወሎ ሰው የጎንደርም የሸዋም የጎጃምም ቁምጣ ነው የምንለብሰው። የዛሬውን አለባበስ አትዩት። ዛሬ ላይ ሽርጣሙ የሚባሉት እኮ ሽርጥ ከመኑ ካለ ሽርጥ ሳይኖር በፊት ምን እየለበሱ ነው? ሽርጥ አይደለም የሚለብሱት፣ ቁምጣ ነው የሚለብሱት። ሽርጥ የለም። አሁን ነው የመጣው ሽርጥ። ገባችሁ? በኋላ ላይ ከጥጥ የተሰራ ነገር ነበር የሚያሸርጡት ቆላማው አካባቢ እንጂ ሽርጥ አይደለም። ሽርጥ አሁን ነው ዘመኑ እየተስተካከለ እየተስተካከለ ሲመጣ። ግን ወሎ ባታ ሁለት የሚባል ሱሪ ይለብሳል። የሸዋ ሰውም ባታ ሁለት የሚባል ሱሪ ይለብሳል። ከጉልበት አካባቢ ሰፋ ብሎ ከታች ጠበብ ያለ። ጎንደርም ጎጃምም ይለብሳሉ። ጎንደርም ጎጃምም ሸዋም መሐረም ይለብሳሉ። ወንፊት የመሰለ መሐረም። ገባችሁ? አንድ አይነት አስታጣቅ ነው የሚለብሱት። የሚገርማችሁ ነገር ጎንደርም ሸዋም ወሎም ከጥጥ የተሰራ ራሳቸው ፈትለው ይሰሩታል፣ ይለብሳሉ። አንድ አይነት ነው። ገባችሁ? ሁሉም እንጀራ ነው የምንመገበው። ሁላችንም ቋንቋችንና አማርኛ ነው። ሁላችንም የምናበስለው በድስት ነበር። ሁላችንም ወተት ተጠቃሚ ነን። ወተት የምንጠቀመው ደግሞ ሁላችንም በገበታ ነበረ። አያችሁ፣ ሁላችንም እንጀራ የምንጋግረው በምጣድ ነው። ልዩነታችን የት ነው? ሁላችንም እርሻ ስናርስ በበሬ ነው። ልዩነታችን የቱ ጋር ነው? እስኪ አማራ፣ ጎንደር፣ ጎጃም ብላችሁ እኛን የምትከፋፍሉን ሰዎች የት ነው ልዩነታችን? እስኪ ወደ ኦሮሚያ ክልል ሂዱ። የሃይማኖት ግጭት እኮ አለ ኦሮሚያ ክልል ላይ።
መስጊድ እየፈረሰ ነው፣ ቤተክርስቲያንም እየፈረሰ ነው። So that ወደ ውጭ አይወጡም። እዛው ስበሳቸው ነው የሚነጋገሩት። ለምን እኛ እንከፋፈላለን? ትግራይ የአክሱም ሙስሊሞች ሶላት ተከልክለው፣ ቀብር ተከልክለው ኑሮ የለም እንዴ? ግን ትግራዊነታቸውን ያስቀደሙት። እንደኛ ምንም ያው የኦሮሞ ሙስሊም መጠንከር ለአማራው ሙስሊም የሚጠቅመው አንድም ነገር የለም። ለአማራው ሙስሊም የአማራው ሙስሊም መጠንከር ብቻ ነው የሚጠቅመው። እና ክፍል 2 ቀጥላለሁ። ሀሳብ አስተያየታችሁን ስጡኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሁኑልኝ ወገኖች።